እስር ቤት መሆናችሁን ካላወቃችሁ ከእስር ቤቱ አታመልጡ። አንድ ሰው በሱስ ሲመጣ ለምን ሱሰኛ ሆነ? ምክንያቱ ምንድን ነው? አንድ ሰው ድሃ ከሆነ ለምን ድሃ ሆነ? ምክንያቱ ምንድን ነው? አንዱ ሰው ካላመነ ለምንድን ነው ያላመነው? ምክንያቱ ምንድን ነው? ምንድን ነው? Cause ኡ ምንድን ነው? Cause ኡን አታገኙትም። Cause ኡን ብታገኙ እዚህ ምንም አትሰሩ። Cause ኡን ብታገኙ መፍትሄው በጣም ቀላል ነው።
ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
እንደምን አለሽ? ፊት ለፊት ላይ ማን ነው ያስቀመጠሽ? ራስሽ። ብዙ ሰዎች ፊት ለፊት ላይ መቀመጥ ይፈራሉ። ብዙ ሰዎች ማለት ነው። ብዙ ሰዎች እንደዚህ አይን እያዩ ማውራት በጣም ነው የሚፈሩት። ትስቃለህ። አሁን እኔን አይኔን እያየ ማውራት ትችላለህ? ጠርቼ አሁን አይናቸውን እያየ አውራ ብል ታወራለህ? ለዛ ነው እኮ የምትስቀው። You know what I'm saying? ብዙ ኢትዮጵያውያን bad communicator ኦች ናቸው። አንድ ትልቅ NGO ውስጥ የምትሰራ ደንበኛ አለችኝ። የእሷ አለቃ በመላው ዓለም ብዙ ሀገር ሰርታለች። እኛ ሀገር ስትመጣ ለምንድን ነው ኢትዮጵያውያን bad communicator የሆኑት? ለምሳሌ እንበልና ይሄ ሴሚናር በጣም ዋጋ የሌለው ሆነ፣ ከጠበቃችሁት በታች ቢሆን እስቲ የተሰማችሁን ስሜት ንገሩን ብላችሁ አታወሩም። እስቲ ችግራችሁን አውሩ ብላችሁ በድፍረት አታወሩም። ትፈራላችሁ። Communicate ማድረግ አትችሉም። Communication የሁሉም ነገር essence ነው። ከፈጣሪ ጋር communicate ማድረግ እስቲ የሚችል ሰው በግልጽ ያወራልኝ። ቅድም የሆነ ሰው እዚህ ከመግባቴ በፊት የሚገርም ወጣት ልጅ ያገኘውና ሲጋራ እያጨሰ ነው። Nice business ሰው፣ የሚገርም ሰው፣ ደስ ይላል። አለባበሱ ወጣት ነው። የሚገርም business experience አለው። And በጣም አወራን፣ ጓደኛ ሆንን፣ link አደረግን፣ communicate አደረግን። Then በጣም ከተግባባን ኋላ የምታጨሰው ሱስ ሆነብህ ነው ወይስ ፈልገው ነው አልኩኝ። ማቆም ፈልጋለሁ አለ። ግን ለምንድን ነው ማቆም የከበደ? ለምን ከበደ? ማጨስ አትፈልግም፣ ግን ታጨሳለህ። ቲክቶክ ላይ ጊዜ ማጥፋት አትፈልግም፣ ግን ታጠፋለህ። ስፖርት መስራት ትፈልጋለህ፣ ግን አትፈልግም፣ አታደርግም። ጥሩ ሰው መሆን ምኞት አለ፣ ግን የለየልህ መጥፎ ሰው ነህ። ደፋር መሆን ትፈልጋለህ፣ የምድራችን ከአይጥ በላይ የሚፈራ ሰው ነህ። Why? ለእኔ ደስ የሚል ጥያቄ ነው። ለምንድን ነው የሚከብደኝ? ለምንድን ነው ድፍረት ያጣሁት? ለምንድን ነው ወኔ ያጣሁት? ለምንድን ነው ድሃ የሆንኩት? ለምንድን ነው የምፈራው? ለምን የማስበውን አልኖርም? ለምን ኢትዮጵያ ድሃ ሆነች? ለምን ሰው ከሰው ጋር ይጋላል፣ ይገዳደላል፣ ጦርነት ሲገባ? ለምን ሱሰኛ ሆንኩኝ? ለምን እማዬና አባዬ ድሃ ሆኑ? ለምን? ደስ የሚል ጥያቄ ነው፣ ግን ማንም አይጠይቅም። ለምን? ከባድ ስለሆነ። ለምን? እንደዚህ መልሱ ስለማይመጣ። ለምን? ዋጋ ስለሚፈልግ። በጣም ከባድ ነው ነገሩ። ውስብስብስብስብስብ ነው። እናንተ ውስጥ ለምን ብሎ የሚጠይቀውም አእምሮ አለ። በኋላ በኩል ደግሞ መጥቶ ሰነፍ እንድትሆኑ የሚያደርገውም አለ። ሌባውም ፖሊሱም ያለው እናንተ ውስጥ ነው። አርባ ምንጭ ነበርኩኝ። እስር ቤት አለ። የአክስቴ ቤት ከእስር ቤቱ በስተጀርባ ነውና በተለየ መንገድ እስር ቤቱን አየሁት። ከዚህ ቀደም ጓደኛዬ እዛ ታስሮ ሄጄ በጣም ቦታው የሚያስጠላ ነው። ለመጠየቅ እንኳ እዛ መሄድ መታሰር ነው። ውስጥ ያለውን ትሁት ምን አይነት life እንዳለ ግን አጥሩን ሳየው የሚገርም አጥር ነው። ማን ነው የገነባው ብዬ ጠየቅኩት። ጓደኛዬ ታስሮ ወጥቷል። ራሱ ጠባቂው ነዋ። ቆንጆ አድርገው ነው የገነቡት፣ ራሳቸው እንዳያመልጡ ማለት ነው። ራሳቸው እንዳያመልጡ ፖሊሶች ቆመው ቆንጆ አድርገው እንዳይሰበር አድርገው ገንብተውታል። ሱሳችሁን ማን ነው የገነባው guys? ስንፍናችሁን ማን ነው የገነባው? ፍርሃታችሁን ማን ነው የገነባው? ጭንቀታችሁን ማን ነው የገነባው? Of course ልጆች እያለን የሰጡን ሰዎች ነበሩ። Of course ህፃን እያለን አእምሯችን subconscious አእምሯችን ክፍት ሆኖ፣ መንፈሳችን ክፍት ሆኖ፣ ልባችን ነጭ ወረቀት በሆነ ሰዓት ከኛ ውጭ ያለው አካባቢ ገንብቷል። አረማመዳችንን፣ ቋንቋችንን፣ ሃይማኖታችንን፣ ድህነታችንን፣ ስንፍናችንን፣ ፍርሃታችንን፣ ጭንቀታችንን፣ እያንዳንዱ ችግሮቻችንን ከኛ ውጭ ያሉ ሰዎች ገንብተዋል። ግን አድገናል። አሁን guys ትልቅ ሰዎች ነን። እዚህ ቤት ውስጥ ያለን ሰዎች ህፃን አይደለንም። ለምን ይመስላችኋል ይሄ አዳራሽ የማይሞላው? ሰዎች እንለወጣለን ብለው አያምኑ። በቃ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። ድሃ ነኝ፣ በቃ ድሃ ነኝ እንዴ፣ በቃ ይሄን መለወጥ አልችልም። ፈሪ ነኝ፣ በቃ እኔ ፈሪ ነኝ፣ ይሄን መለወጥ አልችልም። ነገረኛ ነኝ እንዴ፣ ከየት በቃ እኔ ነገረኛ ነኝ እንጂ። ነገረኛ አይደለሽም፣ ድሃ አይደለሽም፣ ችግርሽን አይደለሽም፣ ፍርሃትን አይደለህም፣ ድህነትን what። ከእናንተ ውስጥ ብር ይዞ እያለቀሰ የተወለደ ሰው ውስጥ ያሳዩ። ከእናንተ ውስጥ ድህነትን ይዞ የተወለደ ሰው አስታውሱ፣ ንገሩኝ ውስጥ። አባሪ ችግሩ ያለው environment ኣችሁ ላይ ነው። ያሳደጓችሁ ሰዎች ሰርተዋችኋል። ሀገራችሁ ጥፍጥፍ አድርጋ ኢትዮጵያ አድርጋችኋለች። ምንድን ነው ኢትዮጵያዊነት? Depend ያደርጋል እንደየሰፈራችሁ ማለት ነው። እንደያደጋችሁበት መንደር አእምሯችሁ literally programmed ሆኗል። Programmed። ይገርመኛል። አንድ ህፃን ልጅን ወስጄ ሽብርተኛ ማድረግ አልችልም። ጩጬ ልጅ አልችልም። ስንት ዓመት ነው ልጅ? ሴቶች ወንድ? ወንድ። ስሙ ማን ነው? አዛሪያን። በቀለ ባደርገው እስኳ አንቺን ነጥቄ ወስጄ በቀለ ነው ብዬ ባሳድገው አይረሳውም አዛሪያነቱን? Yes። ሃይማኖቱ ምንድን ነው? What if ሙስሊም ባደርገውስ ሃይማኖት እንዲሁም የለም ብለውስ? ኢኮኖሚ ስታንዳርዳችሁ ሀብት ነው ድህነት? I can program ማድረግ ይችላሉ። ፕሮግራም ልክ anything program እንደሚደረገው በቆሎ ወስጄ የሆነ መሬት ውስጥ ብቀብር በቆሎ እንደማገኘው ድህነት ይሁን ሀብት፣ ችግር ይሁን በሽታ በእያንዳንዱ ህፃን ውስጥ መጨመር ይቻላል። ግን ይህንን እውነታ አያውቅም። አብዛኞቻችሁ ኢትዮጵያ እስክትለወጥ እየጠበቃችሁ ነው። አትለወጡ። አብዛኞቻችሁ ሰፈራችሁ እስኪለወጥ፣ ወንድማችሁ እስኪለወጥ እየጠበቃችሁ አትለወጡም። አንዳንዶቻችሁ አሜሪካ ወይም Europe ብትሄዱ የምትለወጡ ይመስላችኋል። ወደ ታች ነው የምትለወጡት። ብቸኛው ለውጥ ወደ ውስጥ መምጣት ነው። ወደ ልባችሁ መምጣት ነው። ወደ መንፈሳችሁ መምጣት ነው። ከፈጣሪ ጋር communicate ማድረግ ነው። ወደ ኋላ እንድትሄድ ነው የምፈልገው። ወደ ፊት ለፊት ለመሄድ ነው ብዙዎቻችሁ የመጣችሁት አይደለ? What if 50 ሚሊዮን ብር አግኝተሽ ውስጥሽ ባዶ ቢሆንስ? What if በወር 50 ሚሊዮን ብር እያገኘው ነው ያልሽኝ ልጅ 50 ሚሊዮን ብር ብታገኝ ጥያቄሽ ባይመለስስ? What if የምድራችን ዝነኛ ሰው ሆንኩ ብለህ ሄደህ አድርገው ጥያቄ ባይመለስስ? Come on፣ አይመለስም። አሁን ያልመለስከውን ጥያቄ ገንዘብ አይመልስልህም። አሁን ያልመለስሽውን ጥያቄ ዝና አይመልስም። ይህንን ሳወራ የምትቀጥሉ ሰዎች አላችሁ። ለምን? ስናድግ ከኛ ውጭ ያለ ነገር እኛን የሚለውጥ አድርገን ነው የምናስበው። ለእኛ ውስጥ መንፈስ ሳይሆን ከኛ ውጭ ላለው ነገር ዝና፣ ስልጣን፣ power ነው የምንሰጠው። ለራሳችን ወፍ ወፍ። ያ ነው absolute ድህነት። የመጨረሻው ራቁትነት ያ ነው። ራቁትነት ማለት እንዴት እንደሚያሳዝን አልገባችሁ። የእኔ ጥያቄ እስቲ ደካማ ጎን ያለው እጁን ያወጣልኝ። መልአኮችን አይደለም ሰዎችን ነው የምጠይቀው። ሰዎችን ደካማ ጎን ያለው እጁን ያውጣልኝ። ደካማ ጎኑን መለወጥ ፈልጎ ያስቸገረው እጁን ያውጣልኝ። ደካማ ጎኑን መለወጥ ፈልጎ ያስቸገረው እጁን ያውጣልኝ። ደካማ ጎኑ ከየት እንደመጣ የት እንዳለ ማያቅ ሰው እጁን ያውጣልኝ። ምን እንደሆነ እንኳ ያልተረዳ ማለት ነው። ምንጩን ያላወቀ ሰው። አያችሁ፣ ዋናው ጥያቄ ሲመጣ የአንቺ ደካማ ጎን ምንድን ነው? የዋህነት ምን ማለት ነው? ሁሉን አማኝ አይደለም። እንደ እርግብ የዋህ እንደ እባብ ብልህ ሲባል የዋህ ማለት እኮ እኔ አሁን የዋህ ነኝ፣ ግን እኔ አትጠቀሚኝም baby። የማን ያዘዋለን የዋህነት ልትጠቀሚ ወደዛ ዞር በይ። ድሮ ተፎግሬ ያለው የዋህነት ሞኝነት መስሎኝ ማለት ነው። የዋህነት simple መሆን ማለት ነው። በቃ ውስብስብ አይደላችሁም። ልክ እንደ አበባ simple ናችሁ። ይሄ ሌላ calculation የላችሁም። ከወደድኩሽ ወደድኩሽ ነው፣ በቃ አለቀ። ዓለም ሲኒማ ነኝ ያለሁት፣ ዓለም ሲኒማ ነኝ ያለሁት፣ አለቀ። ካልተመቸሽኝ ካልተመቸኝ አልተመቸኝም። That doesn't mean ጅል መሆን አይደለም። የዋህነት የመንፈስ quality ነው።
የ spirit quality ነው የዋህነት። እንደ እባብ ግን እዚህ ምድር ላይ ብልህ ካልሆናችሁ ይነድፏችኋል፣ በቁም ይበሏችኋል። ክፉ ሰዎች አሉ። ያንቺን የዋህነት ወደ ሞኝነት የሚለውጡ ሰዎች አሉ። እንደ እባብ ሳር ውስጥ እንዳለ እባብ እንዲህ ብለሽ መጠበቅ መቻል አለብሽ። ታጠቂያቸዋለሽ ማለት አይደለም፣ ግን there is no room for them አንቺን እንዲያጠቁሽ። አለበለዚያ የዋህነትሽን ካቆምሽው በጣም ነው የምታስጠይው፣ በጣም ነው የምትደብሪው፣ ሰላምሽን ነው የምታጪው። በክፉ ሰዎች ምክንያት የአንቺ ደግነት የአንቺ ፍቅር ከቆመ እንደነዛ ሰዎች ልትሆኚ ነው። እያንዳንዱ ክፉ ሰው የሆነ ጊዜ እኮ የዋህ ነበር፣ ጥሩ ነበረ። አንዴ ሲነደፍ፣ ሁለቴ ሲነደፍ፣ ሶስቴ ሲነደፍ ያቆማል፣ ልቡን ይዘጋል። እንደነዛ ሰዎች ክፉ ይሆናል። ግን balance የሚባል ነገር አለ baby፣ you can balance it። Balance ካላደረግሽ እዚህ ምድር ላይ ትበያለሽ። ስለዚህ የዋህነትሽ ደካማ ጎንሽ አይደለም። ሁሉንም ሰው ማመንሽ ግን ደካማ ጎን ነው። ሰው አይታመንም ከፈጣሪ በስተቀር ማለት ነው። እኔ አንቺ ጋር ስመጣ ስምሽ ማን ነው? ተስፋ። ደስ የሚል ስም። ተስፋነሽ ጋር ብዬ ከመጣው ተስፋነሽ ውስጥ የሆነ የሚናደፍ ነገር ይኖራል አስተዳደጓ ላይ። በእርግጠኝነት ግን ተስፋነሽ ውስጥ ያለ ደግሞ የአምላክ መንፈስ አለ፣ ወይም እኔ ጋ ያለ አምላክ መንፈስ አለ። እሱን አመኜ ከሄድኩኝ አንቺ እኔ ላይ ስልጣን የለሽም። እስር ቤት መሆናችሁን ካላወቃችሁ ከእስር ቤቱ አታመልጡ። ብዙ ሰው ስለ ችግር ያወራል። Everybody የችግሩን ምክንያት የሚያወራ ሰው ካለ ያ ሰው genius ነው ለእኔ። አንድ ሰው በሱስ ሲመጣ ለምን ሱሰኛ ሆነ? ምክንያቱ ምንድን ነው? አንድ ሰው ድሃ ከሆነ ለምን ድሃ ሆነ? ምክንያቱ ምንድን ነው? አንዱ ሰው ካላመነ ለምንድን ነው ያላመነው? ምክንያቱ ምንድን ነው? ምንድን ነው? Cause ኡ ምንድን ነው? Cause ኡን አታገኙትም። Cause ኡን ብታገኙ እዚህ ምንም አትሰሩ። Cause ኡን ብታገኙ መፍትሄው በጣም ቀላል ነው። ለምሳሌ አንዷ ደንበኛ last week ያገኘኋት amazing ደንበኛ፣ she's amazing፣ frustrated ሆና ነው የደወለችልኝ። ውጭ ሀገር ነው የምትኖረው። ማን ያስዋል በቃ life ሰለቸኝ፣ ድምጿ ላይ ያስታውቃል፣ አስጠላኝ። የዛሬ 20 ዓመት ነው ከኢትዮጵያ የወጣሁት። ስሮጥ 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 አንድ ቀን እኖራለሁ ብዬ ስሮጥ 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 ትዳሬን አፍርሼው፣ ብዙ ቦታ ተቀጥሬ ሰርቼ፣ ህልሜን ትቼ፣ ልጄ እንትን ብላብኝ በቃ ሰለቸኝ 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 አስጠላኝ አለች። I can see the frustration ውስጤ ውስጥ ገባ እያወራችኝ። I felt it, I felt it። ከውጭ ነበር ስትፈልግ የነበረው፣ ስታሳብድ የነበረው በሰው። ደግሞ ጎበዝ ናት፣ ደግሞ ጠንካራ ናት። ማን ያዘዋል? እኔ በአንተ እድሜ ከአንተ እጥፍ ነበር የሚለፋው የሚሮጠው፣ ግን በቃ ሰለቸኝ፣ አስጠላኝ። አባርሬ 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 አልያዝኩትም። ምንድን ነው life? ምንድን ነው life? ለምንድን ነው የምንለፋው? የማትይዥውን ነገር ነው ያባረርሽው። አንድ ዝሆንን በልጅነቱ ይወስዱትና በትንሽ የችካል ያስሩታል። ልጅ እያለ ምንም አቅም ሳይኖረው ሲል አይችልም፣ ሲል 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 አይችልም። ከዛ ሲያቆማል፣ ተስፋ ይቆርጣል። ካደገ በኋላ የራሱን 10 ክብደት የሚያህል ግንድ መጎተት በሚችልበት ሰዓት ቀኑን ሙሉ ካስፈጉት በኋላ ይወስዱትና በራሷ ትንሽ የችካል ያስሩትና ያስቀምጣሉ። ሲል የልጅነቱ ነገር ይመጣል፣ ሲል ይመጣበታል። ከዛ ይተዋል፣ አይሞክርም። አብዛኞቻችን እንደዚህ ዝሆን ነን። አንድ ወንድ ልብሽን ከሰበረው ሁለተኛ፣ ከዛ ሶስተኛ ወንድ ሁሉ ወንድ ሁሉ ትላለህ ትያለሽ። አንድ ጊዜ ቢዝነስ ሞክረሽ ሁለቴ ካልሆነ ቢዝነስ ድሮም ኢትዮጵያ ውስጥ ትያለሽ። ለምን? አእምሮሽ ፕሮግራም ስለሆነ ነው። ስለዚህ ማውራሽ ነገር እጅግ በጣም ሚስጥር ነው። ሰው experience የሚያደርገው በልቡ ነው። ይሄ ሚስጥር ነው የማወራው ነገር። ሰው physically ከመንካቱ በፊት፣ በጆሮ ከመስማቱ በፊት፣ ከመቅመሱ በፊት ሰው መጀመሪያ ጤናማውን መንገድ ነው የምነግራችሁ። አንቺና የአንቺ የሚመጣው potential personality ተገናኝታችኋል። አንቺና ዓለማችን ላይ ካሉ ቴክኖሎጂዎች፣ ሰዎች፣ ለምሳሌ እኔ ሳወራ የአንቺ ጆሮ ውስጥ ገብቶ ትርጉም እንዲሰጥ የሚያደርግ ነገር ምንድን ነው? ባንገናኝ ማወራ ይመስልሻል? የበላሽው ምግብ ዛሬ ምንድን ነው? ጠዋት ዶሮ ምንድን የበላሽው? ዳቦ በሻይ። ዳቦውና ጤፉ ተገናኝተዋል አልተገናኙ?
I mean ስንዴው ተገናኝተዋል አልተገናኙም? ስንዴውና አፈር ውስጥ ያሉ ማዕድኖች ተገናኝተዋል አልተገናኙም? ስንዴውና 93 ሚሊዮን ማይል ርቀት ያለችው ፀሐይ ተገናኝተዋል አልተገናኙም? ከአንቺ ጋር ተገናኝተሻል? ተገናኝተዋል አልተገናኙም? ተገናኝተዋል። ይህ ነው። አንቺ ዳቦውን ዛሬ እንደበላሽው ነገ ስትሞቺ ሌላ ስንዴ አንቺን ይበልሻል። አፈር ውስጥ ስትገቢ ማዕድን ስትሆኚ ሌላ ስንዴ አንቺን ይበላሻል። ለምን? ስለተገናኛችሁ ማለት ነው። ይህንን ግን ማንም አይነግርሽም። ይህንን ሚስጥር ማንም አይነግርሽም። ለዛ ነው ዓይንሽን ከፍተሽ ውጭውን ዓለም የምታሳችው። ለዛ ነው ጆሮሽን ከፍተሽ የውጭ ኮተት የምትሰሚው። ለዛ ነው ሰው የምታሳችው። ለዛ ነው የደከምሽው። ለዛ ነው ማመን የተሳንሽ። ሙስሊምም ጋር ሂጂ፣ ክርስቲያኑም ጋር ሂጂ፣ ቡዲስቱም ጋር ሂጂ፣ shit ያሉ የሚገርሙ ሳይንቲስቶች ጋር ሂጂ፣ ትክክለኛ power ሽን ይነግሩሻል። ከትክክለኛ ኃይልሽ የገደበሽን ግን እስር ቤት አታውቂውም፣ አታውቂውም፣ አታውቂውም። ማን ይመስልሻል የኢትዮጵያ ችግር? አንቺ ማን ይመስልሻል የአንቺ ህይወት ችግር? አንቺም አይደለሽም። አንቺ ነሽ፣ አንቺ ነሽ አንቺ ችግር። አንቺ ማን ነሽ? አንተ ማን ነህ? ራሴ የምትይው እኮ አንቺ ውስጥ ሞልቶ አንቺን ወክሎ የሚያወራ፣ የሚከራከር፣ አንቺን ወክሎ የሚወስን፣ አንቺን ወክሎ የሚጋጭ የውሸት ማንነት አለ። እኔ እሱን ነኝ ትያለሽ። እኔ ትይና ስለ አንቺ ስታወሪ ሰዎች የሰጡሽን የሚገድብሽን ያሰረሽን ችጋራማነት እኔ ትያለሽ። That's a problem. Identification with mind ይሉታል። Identity ትሰጫለሽ ለአንቺ ችግር፣ identity ትሰጫለሽ ለህመምሽ። በሽታዬ የአንቺ በሽታ ነው ነው እንዴ? ድህነቴ የአንቺ ድህነት ነው። ደካማ ጎኔ የአንቺ ደካማ ጎን ነው። አንቺ እንደዛ አይደለሽም። አንቺ ሀሳብ አይደለሽም። አንቺ ስህተት አይደለሽም። አንቺ ድህነት አይደለሽም። አንቺ ፍርሃት አይደለሽም። አንቺ ንጹሕ ያልተቀየጠች የአምላክ መንፈስ ነሽ። ምንጩ ጋር የተገናኘሽ ነሽ። ምንም ነገር ማድረግ የምትችይ potential ነሽ። የሚቀያየር ነገር አንቺን አይደለም። እሺ፣ ሀብትም ቢሆን ለምሳሌ እንበልና 50 ሚሊዮን ብሩን ያገኘች ሴቶች ምን ለውጥ ይመጣ መስሎሽ ነው? ዛሬ ከበላሽው አራት ዳቦ 20 ዳቦ ትበያለሽ። 20 ሆቴል ላይ በአንዴ ትቀመጫለሽ። 20 መኪና ትነጃለሽ። አትሺ አንድ ዛሬ የበላሽው ምግብ ነው የምትበይው። ባትበይም the same ነው፣ ይርብሻል በኋላ። ውድ መኪና ብትነጂም ጤንድ በኋላ what የሚገርም ባል ብታገቢም አርጅቶ ይሞታል። አያሳዝንም? ችግሩ ግን ማመስገንን የሚጸየፍ ማንነት እናንተ ውስጥ አለ። የሚያስፈልገው በጣም ጥቂት ነው። ኢትዮጵያን ለመለወጥ ያልሽውን ነገር ለማድረግ 50 ሚሊዮን ብር አያስፈልግም። አንድ እዚህ ጋር ከራስሽ ጋር መሆን ያስፈልጋል። አንድ ማለት ነው። አንድ ከራሳችሁ ጋር ከሆናችሁ ሰዎች እናንተ ውስጥ የሚገርም ኃይል አለ። ከኃይላችሁ ግን የገደባችሁን ነገር አታውቁ። ለምን? እንደዛ ሲሆን በልጅነታችሁ ስለተሰራችሁ እንደዛ ሲሆን ተሰርታችኋል። Guys፣ አቤት ምን ያህል ጊዜ እንደፈጀብኝ፣ አሁንም እየፈጀብኝ እንዳለ። ችግሩ ያለው እናንተ ውስጥ ነው። ለምን? ሰው ማለት ምንድን ነው? ሁለት እግር ያለው፣ ሁለት ዓይን ያለው፣ የሚራመድ፣ የሚያወራ፣ የሚከራከር ነው። የሚራብ የሚጠማ ነው። ሃይማኖታችሁ እንደዛ ነው የሚለው፣ እንደዛ ነው የሚለው። ሰው ምድራዊ ፍጥረት ነው። ሰው ጊዜያዊ ፍጥረት ነው ነው ዘላለማዊ ነው? ዘላለማዊ ነው። ግን ዘላለማዊ ያስባለው ሰውነቱ ነው ወይ? ዘረኝነቱ ነው ወይ? ማሰቡ ነው? ስሜቱ ነው? ምኑ ነው? መንፈሱ ደግሞ ሁሉም ሰው ውስጥ አለ። መንፈስን ግን በአእምሮ አትረዱም። እሺ፣ እንዴት ላልሽው በታሪክ አትረጅም። ልጠይቅሽ ጥያቄ፣ ስምሽ ማን ነው? ሰዊት። Wow፣ ሰው መሆን ማለት ነው okay, got it, okay። ሰዊት፣ ልብሽ እንዴት እንደሚመታ ታውቂዋለሽን? አፍንጫሽ እንዴት እንደሚተነፍስ ታውቂዋለሽ? በሰከንድ 50,000 chemical reaction በአንቺ ሰውነት ውስጥ እንደሚካሄድ ታውቂያለሽ? ጸጉርሽ እንዴት እንደሚያድግ ታውቂያለሽ? የበላሽው ዳቦ ከአንቺ assimilated ሆኖ digested ሆኖ ሰውነትሽ ጋር እንዴት እንደተገናኘ ታውቂያለሽ? ግን ይሰራል።
ግን ይሰራል። እንዴት ነው የሚሰራው? ታውቂያ 50 ሚሊዮኑን በዛ ነው፣ ስኬትሽን በዛ ነው። አንቺ ማወቅ አይጠበቅብሽም። ታውቂያለሽ አንድ ሳይንስ ዓለም ላይ እንደሌለ፣ አንድ ሳይንስ እንዴት የሰው ልጅ ከአንድ sperm cell ተነስቶ ይህን ሰውነት እንደሚያክል አንድ ሳይንስ የለም። የዛሬ መቶ ምናምን ዓመት ዳርዊን የሚባል ሳይንቲስት መጣና እኛ ማነን ለሚለው ጥያቄ መልስ ሰጠ። ድሮ የሃይማኖት ተቋማት ነበር። እስልምና በሉት ክርስትና፣ ቡዲዝም የሰው ልጆች ምንጭ ፈጣሪ እንደሆነ ይናገራል። የዛሬ መቶ ምናምን ዓመት ዳርዊን ተነሳና ባዮሎጂ ላይ የተማርነው ነገር አለ አይደለ? ሰዎች ከየት ነው የመጡት አለ። ከዝንጀሮ ነው አለ። አንዱ ደግሞ ይመጣል ከዚህ ነው ይላል። አንዱ ከፈለገ ከጦጣ ነው ይላል። አንዱ ከፈለገ ሉሲ የምትባል ነበረች ይላል። ሁሉም የራሱን idea ይተነትናል። ግን ቁጭ ብሎ ራሱ ልብ ውስጥ ያለውን መንፈስ የሚመረምር ሰው አታገኝም። I wish ስትወጡ እንደዚህ ጫን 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 የሆነ ፕሮግራም ብሰጣችሁ፣ ግን በእውነት ነው የምላችሁ መጨረሻ ላይ በእናንተ ስቃዩ ይብሳል። በስኬታማ ሰዎች ስቃዩ ይብዛል፣ ካልተሳካላቸው በላይ ማለት ነው። ግን ምንጩን ካገኛችሁ እናንተ ውስጥ ያለው ኃይል የማይንደው ተራራ የለም። የማይንደው ተራራ የለም። እውነተኛ ጭንቀት የሌለበት፣ ጥላቻ የሌለበት፣ ውድድር የሌለበት፣ ልክ እንደ ፍጥረት ሁሉ የሚያንጸባርቅ፣ እንደ ፀሐይ የሚያበራ ስኬት መፍጠር ትችላላችሁ። ትክክለኛ conscious የሆነ life መኖር ትችላላችሁ። አሁን ግን unconscious ናችሁ። ምን ማለት ነው? በሀሳብ አንቀላፍታችኋል። ምን ማለት ነው? ያልሆናችሁትን ነኝ እያላችሁ ነው። ምን ማለት ነው? ራሳችሁን አታውቁ። ራሳችሁን አንዲት ልጅ ባለፈው ደወለችልኝና በቃ አውራችኝ አውራችኝ አውራችኝ፣ እኔ ፈጣሪን ነው ማቀው፣ አንቺ ፈጣሪን አታውቂም አልኳት። ደነገጠች። ምን እያልክ ነው አለችኝ። አንቺ ፈጣሪን ብታቂ ከኔ ጋር እንደዚህ አናወራም፣ ፈጣሪ ጋር ጉዳይሽን ትጨርሽ ነበር። አዳር ነው ያለቀስኩት ነው ያለች። አዳር እኔ ጓደኛዬ ነው ብዬ፣ እኔ አምላኬ እንዲህ ነው ብዬ ምናምን። ብዙዎቻችሁ የምታመልኩት አምላክ እዚህ አእምሯችሁ ላይ ያለን ሀሳብ ነው እንጂ አምላክን አይደለም። አእምሯችሁ ላይ ያስቀመጣችሁት የሆነ ፈጣሪ የምትሉት አለ። ትክክለኛውን ፈጣሪ እንዴት አድርጋችሁ communicate ማድረግ እንዳለባችሁ አታውቁ። ብታውቁ የአብዛኛው ሰው ፈጣሪ ጠብቆ የሚቆጣ፣ ሕጉን ስጡ እሳት ውስጥ የሚጨምር፣ የሚኮረኩም፣ ኃጢአታችሁን እያየ የሚያጠፋ፣ የሚያስር አድርጋችሁ ነው የምታስቡት። እውነት ውሸት? እውነት ውሸት? እውነት ያንተ አባት አንተ ብታጠፋ ሲኦል ውስጥ እንድትገባ በእሳት እንድትቃጠል ይፈልጋል? አንተን የወለደ የምድር አባትህ ማለት ነው ይፈልጋል? 20 ዓመት እንዲፈረድብህ ይፈልጋል? እንድትራብ ይፈልጋል ብታጠፋ? የምድር አባት እንኳን እንደዚህ የሚፈልግ ከሆነ ታዲያ እንዴት ነው የእውነት ፈጣሪ የተባለው ኃይል እናንተ እንድትሰቃዩ የሚፈልገው? አያችሁ፣ እዚህ ውስጥ የተጫነባችሁ የፈጣሪ concept ትክክል አይደለም፣ wrong ነው። አባትሽ ስኬታማ እንድትሆኝ ይፈልጋል? አባትሽ ገንዘብ ብታገኝ ደስ ይለዋል? አባትሽ እዚህ ጋር ቁጭ ብሎ፣ ለምሳሌ የእኔ አባት እዚህ ጋር ቁጭ ብዬ እኔ እናንተን ሳስተምር ባይ ይቀናብኛል፣ ይናደዳል፣ ይበሳጫል ወይስ ደስ ይለዋል? ያንተ አባትስ ደስ ይለዋል። ፈጣሪ አባታችሁ ከሚፈልገው ሚሊዮን እጥፍ በላይ ደስ ይለዋል። ጥሩ ትዳር ቢኖራችሁ ደስ ይለዋል። ብታሸንፉ ደስ ይለዋል። ስኬታማ ብትሆኑ ደስ ይለዋል። በእውነት ነው ምላችሁ፣ ጥሩ ለብሳችሁ ብትታዩ ደስ ይለዋል። ደስ የማይለውን ነገር ግን ልንገራችሁ። ፈጣሪ ደስ የማይለው ፈጣሪ ብቻ የሚሰጣችሁን ሰላምና ፍቅር፣ ደስታ ከዓለም ቁስና ዝና ስኬት ስትፈልጉ you are lost the game።
ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።